የተወሰኑ በድምሩ 500 በላይ ንጹሐን ናቸው በአሰቃቂ ሁኔታ የተጨፈጨፉት።
የሱዳንና የኢትዮጵያ መሪዎች የተገናኙት በዚህ ስብሰባ ላይ
ወደ 40 ሰዎች በጽኑ ቆስለዋል የሚል ነበረ። ሰባቱ ህይወታቸው አልፏል።
የአማራ ፖለቲከኞች በአማራ ሕዝብ ደም ንግድ ውስጥ ተሰማርተዋል።
በስድስት ጉድጓዶች ብዙ ሰዎች በአንድ ላይ ተቀብረዋል።
የሚሸሹ ናቸው ይህንን የፈጸሙት ከተባለም የሚሸሹ የህወሓት ኃይሎች
የመንደር 3 እና የመንደር 4 ነዋሪዎች ወደዛ በገፍ እየተሰደዱ ነው የሚል።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በዚህ ዝግጅታችን ከተለያዩ አካባቢዎች የሰበሰብናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረሰን አብረን እንቆያለን። ዝግጅታችን እስከ ፍጻሜ በመቆየት መረጃዎችን እንድታገኙ እንጠይቃለን። በለጠ፣ እንዴት ዋልክ? ሁለተኛ መርሃ ግብር የኢትዮ ኒውስ መረጃዎችን እናቅርብ። በተለይ ወለጋ አካባቢ ቀደም ሲል ካቀረብነው መረጃ በኋላ የተለያዩ አዳዲስ መረጃዎች ይኖራሉ። እሱንና ሌሎችንም በአንተ በኩል ያሉትን አቅርብልን።
መልካም በላይ አመሰግናለሁ። ወደ ቄለም ወለጋ ሀዊ ገላን ወረዳ ስንሄድ እንግዲህ መንደር 20 ተብሎ የሚጠራው አካባቢ ላይ እስካሁን ድረስ የተጨፈጨፉ ሰዎች ቁጥር ከ510 ሊልቅ እንደሚችል ነው አሁን ከሰዓት በኋላ የደረሰን መረጃ የሚያሳየው። በላይ እንግዲህ እስካሁን ድረስ የቀብር ስነ ስርዓታቸው የተፈጸመላቸው ወደ 328 አካባቢ የሚሆኑ ሰዎች አሉ። እንደገና በዚሁ መንደር 20 ሆኖ በሌላ ጎጥ ደግሞ አዳሩን ወደ 80 የሚሆኑ አስከሬኖች ተገኝተዋል የሚል መረጃ ነው አሁን የደረሰን። እነዚህ ምናልባት እነዚህኞቹ የተጨፈጨፉት እነዛ ከተጨፈጨፉ በኋላ በሌሊቱ ሳይሆን አይቀርም የሚል ነገር ነው እየመጣ ያለው። መንደር 20 አካባቢ እና መንደር 19 የተወሰኑ በድምሩ 500 በላይ ንጹሐን ናቸው በአሰቃቂ ሁኔታ የተጨፈጨፉት። እንግዲህ የእነዚህ ንጹሐን የቀብር ሁኔታ በተለይ የእስልምና እምነት ተከታይ የሆኑት ሃይማኖቱ በሚያዘው ልክ መቅበር እንኳ ስላልተቻለ በጅምላ እየተቀበሩ ነው የሚል ነገር ያለ። እስካሁን ድረስ በስድስት ጉድጓዶች ብዙ ሰዎች በአንድ ላይ ተቀብረዋል። የሚችሉ ሰዎች እና የጸጥታ ሁኔታውን አስተማማኝ ያሉ ሰዎች ደግሞ እየሄዱ ከመቻሬ እየሄዱ አስክሬን እያነሱ ወደ መቻሬ ወደምትባለው ከተማም እያመጡ እየቀበሩ ነው የሚል ነገር አለ። ብዙዎቹ መለየት ስላልተቻለ አስክሬኖች ተሰብስበው መስጊድ ላይ ተቀምጠው ስለነበረ ነው በጅምላ እየተቀበሩ ያሉት ነው ያሉን። እነዚህ እንግዲህ ከዚህ ጋር በተያያዘ በላይ እስካሁን ድረስ ሰው አካባቢ ላይ ያለው ከፍተኛ የሆነ የዋይታና የጭንቀት ድባብ የሰቆቃ ድባቡ አልለቀቀም። በዚህ ምክንያት በርካታ ሰዎች አካባቢያቸውን ለቀው እየተፈናቀሉ ነው። ለምሳሌ የመንደር 18 እና የመንደር 17 ነዋሪዎች መቻራ ተብላ ወደምትጠራ ከተማ እየሄዱ ነው። መቻራ ተብላ የምትጠራ ከተማ መንደር 5 በቅርብ ርቀት የምትገኘች፣ ወደዚህ አካባቢ የሁለቱ ቀበሌ ነዋሪዎች ወደዛ እየተሰደዱ መሆናቸውን ነው የሰማነው። የትራንስፖርት ችግርም ገጥሟቸዋል። በባጃጅ ነው እየተጓጓዙ ያሉት። በእግራቸው በተለይ ህጻናትና አዛውንቶች ካለው ስጋት አንጻር ወደዚህ እየሄዱ ነው። ሌላው ከዚህ ከሀዊ ገላን ወረዳ ትይዩ ያላለ ወደዚህ ወደ ጋምቤላ ጫፍ በተለይ ይሄ ጫንቃ ወረዳ ተብሎ የሚጠራው ወረዳ አለ። ወደሱ ወረዳ ደግሞ የመንደር 3 እና የመንደር 4 ነዋሪዎች ወደዛ በገፍ እየተሰደዱ ነው የሚል ነገር አለ። ወደ ጫንቃ ወደ ክልሉ የቄለም ወለጋ ነው ወረዳው፣ ግን አቅጣጫ ወደዛ አቅጣጫ ነው። ወደዛ በሚወስደው መንገድ ጫንቃ ተብሎ የሚጠራ ወረዳ ነው። የሀዊ ገላንና ጫንቃ ወረዳ ተብሎ የሚጠሩት እነዚህ ትይዩ ያሉ ናቸው። የመንደር 3 እና የመንደር 4 ነዋሪዎች ወደዛ እየተሰደዱ ነው በስፋት ብሎናል። እንግዲህ በጣም ብዙ ሰው ነው እየተሰደደ ያለው ከትላንቱ ጭፍጨፋ በኋላ። የተፈናቀሉ ሰዎችም በደረሱባቸው መቻራና ጫንቃ አካባቢዎችም መጠለያም አላገኙም። እንደዚሁ ደግሞ ዝናቡም በጣም በከፍተኛ ሁኔታ በርትቷል የሚል ነገር ነው ያለው። ከዚህ ጋር በተያያዘ የጠፉት 97 ሰዎች እስካሁን ድረስ አልተገኙም። በላይ እነዚህ ሰዎች ወደ ቶሎማ ተብሎ የሚጠራ ጫካ ነው የተወሰዱት የሚል ነገር አለ። አሁን ታጣቂዎቹ ከዚህ ከመንደር 20 እና ከመንደር 21 በቅርብ ርቀት ላይ ቶሎማ ጫካ ውስጥ ነው ያሉት። እስካሁን ድረስ ያሉበት አካባቢ እየታወቀ ዘርፈው የወሰዷቸውን ከብቶች አርደው እየበሉ ባሉበት ሁኔታ አሁንም የጫካው አካባቢ የአካባቢ ነዋሪዎች መረጃ ለመስጠት ዝግጁ በሆኑበት ሁኔታ እርምጃ እየተወሰደ አይደለም የሚል ነገር አለ።
የመከላከያ ሰራዊት ግን አለ በቦታው።
የመከላከያ ሰራዊት አለ፣ ግን አሁንም ወደ ጫካ ሄዶ የአሰሳና እርምጃ ስራውን አልጀመረም የሚል ነገር ነው እየነገሩ ነው ያሉት። እንደውም የመንደር 20 ሚሊሻዎችና የወረዳው ጸጥታ አካላት ደውሎ ነዋሪዎቹ አሁንም ያለውን ስጋት ለመንገር ሞክረው ስልክ እንደዘጉባቸው ነው እየነገሩ ነው። የሀዊ ወረዳ ሀዊ ገላን ወረዳ የጸጥታ አመራሮች ስልክ እንደዘጉ ነው የነገሩ ነዋሪዎቹ። በአንጻሩ የጫንቃ ወረዳ የጎረቤት ወረዳ የሆነው ማለት ነው የነሱ የጸጥታ አመራሮች ወደ ህዝቡ መጥተው እንዲህ አይነት ነገር እንዳይኖር አብረው እየሰሩ ነው። በዚህኛው በኩል ግን ይሄ ጥቃት ተፈጽሞም ከመፈጸሙ በፊትም የጸጥታ አመራሮቹ ይህንን ማድረግ አልቻሉም ብለውናል። መንደር 2 አካባቢ ጠዋት ከፍተኛ ቃጠሎ መነሳቱን ነግረውን ነበር የመረጃ ምንጮቻችን። አሁንም የቃጠሎና የተኩስ ድምፁ ይሰማል ብለውናል በላይ። ከዚህ ጋር በተያያዘ እስካሁን ድረስ የቆሰሉት ሰዎችም ወደ ሆስፒታል ሄደው ሕክምና እያገኙ አይደለም የሚለው ነገር አለ። ጠዋት ወደ 40 ሰዎች በጽኑ ቆስለዋል የሚል ነበረ። 7ቱ ህይወታቸው አልፏል። እንግዲህ በዚህ ሰዓት ውስጥ ከቁስሉ የተነሳ ነው ያሉን የመረጃ ምንጮቻችን። ይሄ የሆነው እንግዲህ ቄለም ወለጋ ዞን ሀዊ ገላን ወረዳ መንደር ነው። ስለ መንደሩ አጠቃላይ መረጃ ለመስጠት ያክል በላይ መንደሮቹ በ1977 ዓ.ም ነው መንደሮቹ የተመሰረቱት። አብዛኞቹ ከመንደር 1 እስከ መንደር 20 የሚባሉት በጥሩ የመንደር አደረጃጀትና የመንደር ምስረታ የተመሰረቱ ናቸው። እንግዲህ በእነዚህ ውስጥ ያለው ሰው ነው ይሄ ጉዳት እየደረሰበት ያለው የሚል ነገር አለ። ይሄ 20ው መንደር እንደ 20 ቀበሌ ነው የሚታየው እና በዚህ ውስጥ ያሉ ሰዎች የራሳቸውን ከተማ እየመሰረቱ የራሳቸውን ገበያ እና የራሳቸውን ኑሮ የሚኖሩ ነበሩ። ይሄ ነው የሆነው። እንግዲህ በአማሮቹ ላይ ነው በትክክል ጥቃቱ ያነጣጠረው በአማሮቹ ላይ ነው። ከዛ በፊትም ምልክቶች እየደረሷቸው እንደነበር ነው እየነገሩ ነው ያሉት። ይህ እንግዲህ ቄለም ወለጋን የተመለከተው ነው። አሁንም ግን ከፍተኛ ስጋት አለ። በተለይ ወደ መንደር 16፣ መንደር 15፣ መንደር 13 የሚባሉት ላይ ወደ ቶሎማ ጫካ ቅርብ የሆኑ ስለሆነና ታጣቂዎቹ በዛ ወደ ጫካው አሉ እየተባለ ስለሆነና የወሰዷቸውን የቁም እንስሳት ለታጣቂዎቹ እየተቀለቡና እነሱን እያረዱ እየበሉ በቅርብ ርቀት ስላሉ አሁን ተመልሰው መጥተው ጥቃት ሊፈጽሙ ይችላሉ የሚል ነገር አለ። እንግዲህ እንደተባለው የመከላከያ ሰራዊት መግባት ጀምሯል፣ ግን በበቂ ሁኔታ አይደለም እየገባ ያለው የሚል ነገር ነው እየሰማን ያለ ነው። በላይ ሌላው ከጊምቢ ወደ ነቀምት ሲመጡ ታፍነዋል የተባሉ 7 ሰዎች ነበሩ። እነሱም እስካሁን ድረስ ያሉበት ሁኔታ አልታወቀም። ይሄ ከቶሌ ቀበሌ ወደ ነቀምት ከጊምቢ ወደ ነቀምት ሲመጡ ዲጋ መቃ ቀበሌ መቃ የምትባል ቦታ ላይ የታፈኑ ያልናቸው ሰዎች እስካሁን እነዚህም የተለየ ነገር የለም። የቤኒሻንጉል ክልል የልዩ ኃይል መኪና የሆነች የጸጥታ አካላትን ጭና የነበረች መኪና እዛ አካባቢ መቃጠሏና የነበሩትም አብረው ባለስልጣናትና ሌሎች ሰዎች መገደላቸውን የሰማ ነው። እነዚህም 7 ሰዎች ከመኪና ላይ አማሮች ናቸው ተብለው ተለይተው የተወሰዱትም እስካሁን ያሉበት ሁኔታ አይታወቅም የሚል ነገር ነው ያለው። ይሄ ምዕራብ ወለጋና ቄለም ወለጋ ያለው ነው። ወደ ምስራቅ ወለጋ አንገር ጉትን ወደ መንደር 11 ተብሎ የሚጠራው አካባቢ ተመሳሳይ ስጋት መኖሩን፣ ምዕራብ ወለጋ ሴዶ ወረዳም ተመሳሳይ ስጋት መኖሩን እየነገሩን ነው የመረጃ ምንጮቻችን። እነዚህ ከሰሞነኛ በአማራ ላይ እየተደረገ ካለው ጭፍጨፋ አንጻር ያሉ መረጃዎች ሲሆኑ ወደ ሌሎች መረጃዎቻችን ስንሄድ በላይ የሰሞነኛ የኢትዮጵያና የሱዳንን ጉዳይ የምናስታውሰው ነው። ዛሬ የኢትዮጵያ ጠቅላይ ሚኒስትርና የሱዳን የወታደራዊ ምክር ቤት ሰብሳቢ ወይም ደግሞ ወቅታዊነት የሱዳን መሪ ናይሮቢ ተገናኝተዋል። የድንበር ጉዳዩን አጠቃላይ የኢትዮጵያና የሱዳንን ሁኔታም በሰላም እንፈታለን የሚል ንግግር እንደተናገሩ ነው እየሰማን ያለ ነው። በተለይ ሰሞኑን የሻከረው ዲፕሎማሲ ደግሞ በአስቸኳይ ይስተካከላል የሚል ተስፋ እንዳላቸው እዚሁ የፖለቲካ ግማሾችም እየተናገሩ ነው። ሱዳን ውስጥ ያለው ተቃውሞ ግን አሁንም እንደቀጠለ ነው። በኢትዮጵያና በሱዳን ድንበር አካባቢ የሱዳን ሰራዊት እንቅስቃሴም ግን ከወትሮ በተለየ ሁኔታ እየጨመረ ነው። የተገናኙት ለኢጋድ ስብሰባ ናይሮቢ በሄዱበት ጊዜ ነው። እነዚህ ናቸው በእኔ በኩል ያሉ መረጃዎች።
አመሰግናለሁ በለጠ። መጨረሻ ካነሳው መረጃ ለመጨመር ያክል እንዳልከው የ39ኛው የኢጋድ ስብሰባን በተመለከተ ነው የሱዳንና የኢትዮጵያ መሪዎች የተገናኙት። በዚህ ስብሰባ ላይ የደቡብ ሱዳን፣ የሶማሊያና የዩጋንዳ መሪዎች አልተገኙም። እንዳልተገኙ ነው የወጣው መረጃ የሚያመለክተው። እንግዲህ ኢጋድ የቀጠናውን ሰላም ያስጠብቃል፣ በቀጠናው ያሉ ሀገራትን ያስተሳስራል ተብሎ የተመሰረተ የመንግስታዊ የሆነ ነው፣ intergovernmental የሆነ አካባቢ ወይም ቀጠናዊ ድርጅት ነው። ለዚህ ነው የተገናኙት። ነገር ግን በሁለቱ ሀገራት ጉዳይ ላይ መምከራቸው በለጠ እንዳቀረበው በዛ መልኩ ኢትዮጵያና ሱዳን ያሉበት ሁኔታ ስለሚታወቅ አንዱ መረጃ እሱ ነው ወጥቷል። ወደ ሌሎች መረጃዎች በእኔ በኩል ሲሄድ የመጀመሪያው የምናገኘው የአማራ ብሔራዊ ንቅናቄ አመራር አባል አቶ ዩሱፍ ኢብራሂም የገለጸውን እናገኛለን። በተለይ ከቄለም ወለጋ ከአጠቃላይ በአማራ ላይ እየደረሰ ካለው የዘር ጭፍጨፋ ጋር በተገናኘ የሱፍ የዘር ማጥፋት ወንጀል በአማራ ላይ የማለማመድ ፖለቲካ እየተከናወነ ነው ወይም እየተካሄደ ነው ብሏል። ይሄ እንግዲህ አጠቃላይ ሁኔታውን የአሁኑን የቄለም ወለጋን ብቻ ሳይሆን ባለፉት ጊዜያት በተከታታይ የሆነ ስላለው ነገር የሚገልጽ ነው እና የዘር ማጥፋት ወንጀል የማለማመድ ፖለቲካ ነው እየተከናወነ ያለው ለማለት እንደፍራለን ወይም እንችላለን ብሏል። እንደዚህም የአማራ ፖለቲከኞችን በተመለከተም የተናገረው ነገር አለ፣ ራሱንም ጨምሮ ማለት ነው። የአማራ ፖለቲከኞች በአማራ ሕዝብ ደም ንግድ ውስጥ ተሰማርተዋል ብሏል። ይሄ ትንሽ ወደ ራስ የመመልከትም ነገር ነው ያለበት። ራሱ እኔንም ጨምሮ ከዚህ ተጠያቂነት ንጹሕ ነኝ ወይም ደግሞ ውጭ ነኝ ለማለት አይደለም ብሏል እና የአማራ ፖለቲከኞች ካሉ ነው የሚለው። እንዲያውም በቅንፍ የአማራ ፖለቲከኞች ይልና ካሉ በአማራ ሕዝብ ደም ንግድ ውስጥ ተሰማርተዋል ብሏል። በማህበራዊ ሚዲያ ነው ፖለቲከኛው ዩሱፍ ኢብራሂም ይህንን ያሰፈረው እና ይሄ ትንሽ ጠንከር ያሉ መዘርዘር ያለባቸው ነጥቦች ናቸው። በየሱፍ በኩል ፈቃደኝነቱ ካለ ኢትዮ ኒውስ ቃለ ምልልስ ለመስራት እንሞክራለን። በለጠ አንተም ስልክ እየሞከርክ እንደነበረ አስተውያለሁ። በዚህ ጉዳይ ላይ የበለጠ ሀሳቡን መግለጽ ቢፈልግ እንደ ሚዲያ እናስተናግዳለን። ሌላኛው መረጃ ኢዜማ ያወጣውን መግለጫ እናገኛለን። ከዚሁ ከቄለም ወለጋ በአማራ ተወላጆች ላይ ከተፈጸመው ጭፍጨፋ ጋር በተገናኘ እኩይ ብሏታል። ይሄ እንግዲህ የጭፍጨፋውን ፈጻሚዎች እኩዮች ናቸው ብሏል እና ከነዚህ እኩይ የድርጊቱ ፈጻሚዎች እኩል የመንግስት ኃይሎች ወይም መንግስት ተጠያቂ ነው ብሏል። በዚህ ንጹሐንን በመጠበቅ ግዴታው ባለመወጣቱ ማለት ነው እና እኩያን በንጹሐን ላይ ከፈጸሙት ወንጀል እኩል መንግስት እነዚህን ንጹሐን የመጠበቅ ኃላፊነቱን ባለመወጣቱ ተጠያቂ ነው ብሏል ኢዜማ በመግለጫው። ከዚህም ባለፈም ጭፍጨፋውን የተለመደና አሰቃቂ ጭፍጨፋ ብሎታል። የተለመደ እንግዲህ ተደጋጋሚ ስለሆነ ማለት ነውና በመግለጫው ላይ የተለመደ አሰቃቂ ጭፍጨፋ ሲል ገልጾታል። እና ከመንግስት መግለጫ ጋር በተገናኘ ጠቅላይ ሚኒስትሩም እንዳሉት የመንግስት ጸጥታ ኃይሎችን መቋቋም ሳይችል ሲፈረጥጥ ነው ይህንን ወንጀል እየፈጸመ ያለው የድርጊቱ ፈጻሚ ኦነግ ሸኔ ያለውን በተመለከተ ኢዜማ ሲል ከህወሀት ቀደም ብሎ ከነበረው ሁኔታ መማር ነበረበት መንግስት። የሚሸሹ ናቸው ይህንን የፈጸሙት ከተባለም የሚሸሹ የህወሀት ኃይሎች ማይካድራን እንግዲህ ማስታወስ እንችላለን ምን እንደፈጸሙ ከዛ ትምህርት ወስዶ ተገቢውን ጥንቃቄ ማድረግ ነበረበት ብሏል እና በዛም አለ በዚህ በጥቅሉ በመግለጫው የመንግስትን ተጠያቂነት ያሰመረ መግለጫ ሆኖ ተመልክተነዋል የኢዜማ መግለጫ። በመጨረሻ ወደ ሌሎች መረጃዎች ስናልፍ ጋዜጠኛ ተመስገን ደሳለኝ በትናንትናው ዕለት በ100,000 ብር ዋስትና እንዲፈታ ፍርድ ቤት ትዕዛዝ ሰጥቶለት ነበረ። ነገር ግን ትናንት ይህንን ጉዳይ የሚያስፈጽም የፖሊስ አካል ባለማግኘታችን ሊፈታ አልቻለም ብለው ቤተሰቦቹ ገልጸው ነበር። ዛሬም ይህን መረጃ እስከምናቀርብበት ድረስ የጋዜጠኛ ተመስገን ደሳለኝ ወንድም ፖሊስ ታሪኩ ደሳለኝ ፖሊስ አሁንም መርማሪውንም የፖሊስ የበላይ አመራሮችን ለማነጋገር ለማግኘት ያደረግነው ሙከራ አልተሳካም። ይህ ጉዳይ ባለመፈጸሙ የፍርድ ቤት ትዕዛዙን ይዘን ዋስትናውን ከፍለን የጋዜጠኛ ተመስገን መፈታት ለማስፈጸም ብንገኝም እስካሁን መፈታት አልተፈታም ብሏል። እና ይሄ እንግዲህ ከጋዜጠኛና ደራሲ ታዲዮስ ታንቱ ጉዳይም ጋር የተገናኘ ነው። በነገር ላይ በእሳቸው ጉዳይ ፖሊስ እስካሁን የፍርድ ቤት ትዕዛዝን አክብሮ ያልፈታበትን ምክንያት እንዲያስረዳ ፍርድ ቤት ትዕዛዝ መስጠቱንም እንደዚሁ ሰምተናል። የጋዜጠኛ ተመስገን ጉዳይም በዚህ መልኩ ነው ያለው። ምናልባት ይህ መረጃ ከሰጠን በኋላ የሚፈታም ከሆነ እሰየው ነው፣ የምናየው ይሆናል። በለጠ፣ ሌላኛው እንደ መጨረሻ መረጃ በኢትዮ ፎረም ዩቲዩብ ቻናል ላይ እንደሚሰሩ የሚገለጽላቸው ሁለት ጋዜጠኞች በእስር ላይ እንደሚገኙ ወይም ደግሞ ከመንግስት ጸጥታ ኃይሎች ከቤት ወስዷቸዋል እንደተባለ ጠበቆችም ሲገልጹ ነበር። በተለይ ጋዜጠኛ ኢየሱስ ሽመልስን በተመለከተ እስካሁን ያለበት አለመታወቁን ጠበቃው ለሚዲያዎች ገልጿል። ይሄ አዲስ ስታንዳርድ ጋዜጣ እንደዘገበው አበበ ባዩ፣ ጋዜጠኛ አበበ ባዩ ወደ አዋሽ አርባ መወሰዱን ቤተሰቦቹ እንደነገሩት ጽፏል። ጋዜጠኛ ኢየሱስ ሽመልስ ግን እስካሁን የትና በምን ሁኔታ ላይ እንዳለ አለመታወቁን አዲስ ስታንዳርድ ዘግቧል። ይሄ መረጃ ያገኘ ነው ከአዲስ ስታንዳርድ ነው። በመጨረሻ ከዚሁ ከችሎት ጉዳይ ጋር በተገናኘ በባህር ዳር በእስር ላይ የሚገኙትና ዛሬ ከሰዓት ቀጠሮ ያላቸው የአሻራና ንስር ሚዲያ ጋዜጠኞች ያው እስካሁን እኛ እስከገባንበት ጊዜ ድረስ ዛሬ የሚጠበቀው የችሎት ውሏቸውን ውሳኔ አላገኘንም። መረጃውን ያው በዚህ ሰዓት እየታየም ሊሆን ይችላል። ነገር ግን ከእነሱ ጋር ትህትና በላይም ወጣት ቲና በላይ እንደምትገኝበት በዛሬው ዕለት ፖሊስ ከተጠርጣሪዎች የዋስትና መብት ጉዳይ ጋር በተገናኘ የቀረበውን ጉዳይ መልስ እንዲሰጡበት ነው ችሎቱ ቀጠሮ የሰጠው። የሚወሰነው ውሳኔ በሌላ የመረጃ ሰዓታችን እንመለስበታለን። እነዚህ ናቸው በእኔ በኩል ያሉ መረጃዎች። በለጠ በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።